በትግራይ ክልል የአመራር ሽግሽግ መደረጉን ተከትሎ የተፈጠረው ግጭት ተባብሶ ቀጥሏል። በክልሉ የተለያዩ ቦታዎች ላይ ውጥረት የነገሰ ሲሆን በቀጣይ ክልሉን ዳግም ወደ ጦርነት አዙሪት ውስጥ እንዳይዘፍቅ እጅግ በጣም ተሰግቷል። ዛሬም እጅግ ወሳኝ ሰበር መረጃ ከስፍራው ደርሶናል። የአፋር ክልል ፖሊስ ባልደረባ አደገኛ የተባለ የክልሉን ንብረት ይዞ ወደ ኤርትራ ኮበለለ። ግለሰቡ ከክልሉ አልፎ መላ ኢትዮጵያን አምሷል። ዝርዝር ዘገባው በቀጥታ ከአፋር ተልኮልናል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ ላይ የከፈቱትን ጦርነት ዛሬም ቀጥለውበታል። መላ ቀጠናው በአንድ እግሩ የቆመ ሲሆን የተለያዩ ቦታዎች ላይ አስፈሪ መረጃዎች እየተሰሙ ነው። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ በዛሬው ቆይታችን እነዚህንና ሌሎች ሰበር መረጃዎችን ይዘናል። የዕለቱ የውጭ ሀገር ገንዘቦች ዕለታዊ ምንዛሬ ዋጋም የመረጃችን አንዱ አካል ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ የዜና ቻናል ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ቤተሰቦቻችንም ይህን ቪዲዮ like እንድታደርጉ በአክብሮት ጋብዘን የዕለቱን የውጭ ሀገር ገንዘቦችን ዕለታዊ ምንዛሬ ዋጋ አስቀድመን ወደ ዝርዝር ዘገባዎቹ እናልፋለን። ዛሬ የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር 133 ብር ከ3 ሳንቲም ገዝቶ 136 ብር ይሸጣል። የፓውንድ ስተርሊንግ መግዣ ዋጋ 175 ብር ከ5 ሳንቲም ሲሆን መሸጫው 179 ብር ተቆርጦለታል። የአውሮፓ ዩሮ 155 ብር የተገዛ ሲሆን 158 ብር ከ1 ሳንቲም ይሸጣል። የስዊዝ ፍራንክ 163 ብር ተገዝቶ በ166 ብር ከ6 ሳንቲም ይሸጣል። የኩዌት ዲናር በ428 ብር ከ3 ሳንቲም ተገዝቶ 436 ብር ከ8 ሳንቲም ይሸጣል። የቻይና ዩዋንን የኢትዮጵያ ንግድ ባንክ 18 ብር ከ2 ሳንቲም ገዝቶ 18 ብር ከ5 ሳንቲም ይሸጣል። የተባበሩት አረብ ኤምሬት ድርሃምን 36 ብር ከ3 ሳንቲም ገዝቶ 37 ብር ይሸጣል። የሳውዲ ሪያልን 35 ብር ከ5 ሳንቲም ገዝቶ 36 ብር ከ2 ሳንቲም ይሸጣል። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ገዢው የብልጽግና ፓርቲ በስልጣን በቆየባቸው ያለፉት 7 ዓመታት ያስመዘገባቸውን ውጤቶች የሚተችና በወቅታዊ ሀገራዊ ጉዳይ ላይ ያተኮረ መግለጫ አውጥተዋል። ፓርቲው መንግስት የሚከተላቸው ፖሊሲዎች በሀገሪቱ የተለያዩ ክፍሎች አለመረጋጋት እንዳስከተሉ ገልጾ የፖለቲካ ልዩነቶች በውይይት እንዲፈቱ ጥሪ አቅርበዋል። ኢህአፓ በመግለጫው መንግስት በሀገሪቱ የተለያዩ አካባቢዎች የተከሰቱ ግጭቶችን የያዘበት መንገድ ሰብአዊ ቀውስ አስከትሏል ብለዋል። በትግራይ ክልል የተካሄደው ጦርነት የውጭ ኃይሎችን ያካተተ ሲሆን በዜጎች ላይ ከፍተኛ ጉዳት አስከትሏል ሲል ገልጿል። በአማራ ክልል ለቀረበው የህዝብ ጥያቄ የተሰጠው ወታደራዊ ምላሽ ያልተመጣጠነ እንደነበርና የዜጎችን ሕይወት እንደቀጠፈም ገልጿል። በኦሮሚያ ክልል ላለፉት ዓመታት የዘለቀው አለመረጋጋት እንዳልተፈታና ግጭት እንዲባባስ ያደረጉ ተግባራት እንደነበሩ ፓርቲው በመግለጫው ጠቅሷል። ፓርቲው የሀገሪቱ የውጭ ግንኙነትና የዲፕሎማሲ ተአማኒነት መዳከሙንም የገለጸ ሲሆን ከኤርትራ ጋር ያለው ግንኙነት በሁለቱ ሀገራት መካከል የነበረውን ግንኙነት ከማሻከር አልፎ በሰሜኑ የሀገሪቱ ክልል ላለው ውጥረት እንደ ምክንያትነት አንስቶታል። የህዳሴው ግድብ ጉዳይ መንግስት ስለ ጉዳዩ ያለው አቋም በህዝቡ ቅሬታ እንደፈጠረ ገልጾ የአሜሪካው ፕሬዝዳንት በግድቡ ዙሪያ ለሰጡት አስተያየት መንግስት በቂ ምላሽ አልሰጠም ሲል ተችቷል። ኢህአፓ የኢንጂነር ስመኘው በቀለ ሞት በገለልተኛ ወገን እንዲጣራ ጠይቋል። የወደብ ጥያቄ ማንሳት የወደቡን ጉዳይ የያዘበት አካሄድ የኢትዮጵያን ህጋዊ ጥያቄ ተገቢነቱን አጠያያቂ አድርጎታል ብሏል። በኢኮኖሚው ዘርፍ የተከተላቸው ፖሊሲዎች የኑሮ ውድነትን እንዳባባሱ ፓርቲው ገልጾ በተጨማሪም አዲስ አበባና በሌሎች ከተሞች የተካሄዱ የኮሪደር ልማቶች የዜጎችን ማህበራዊና ኢኮኖሚያዊ ህይወት ያላገናዘበ ነበር ሲል ትችቱን አቅርበዋል። በአዲስ አበባ መጠነ ሰፊ የወጣቶች አፈሳ እየተደረገ መሆኑ ተገለጸ። ከወራት በፊት በአዲስ አበባ ከተማና በበርካታ የክልል ከተሞች የወጣቶች አፈሳ እንደነበረ በተለያዩ ሚዲያዎች ሲዘገብ ቆይቷል። በወቅቱ መንግስት ምላሽ ሳይሰጥበት አልፎ በብዛት ከተከናወነ በኋላ በፍቃደኝነት እንጂ በግዴታ አይደለም የሚል ምላሽ ቆይቶ መሰጠቱ ይታወሳል። ከትላንት ጀምሮ የወጣቶች አፈሳ እንደ አዲስ እንደተጀመረ ተከታታይ መረጃዎች እየወጡ ሲሆን አፈሳው ማንነት ላይ ያነጣጠረ ነው ተብሏል። ከትላንት ጀምሮ አዲስ አበባ ውስጥ የአማራ ተወላጆችን በጅምላ ማሰር ተጀምሯል። አዲስ አበባ ውስጥ ከትላንት 7 ሰዓት በኋላ ጀምሮ መንቀሳቀስ አልቻልንም፣ በተለይም አየር ጤናና ዘነበ ወርቅ ከፍተኛ አፈሳ አለ ብለዋል አንድ ምንጭ።
ከዚህ በተጨማሪም በቦሌ አራብሳ አካባቢ ኤርትራውያንና የትግራይ ተወላጆችን ከየመንገዱ በማፈስ እስከ 40 ሺህ ብር ድርድር በማድረግ መልቀቅ እንደተጀመረ ታውቋል። ሲቪል ፖሊስ በየመንገዱ እወስድሃለሁ እያለ ይደራደራል። ሌብነቱ በገሃድ ወጥቷል። በየቀኑ ከመዝናኛ ቦታዎች እየወሰዱ ብር ይጠይቃሉ ያሉት ደግሞ አንድ የጸጥታ አካል ባልደረባ ናቸው። የአንድ ሬስቶራንት ባለቤት ደግሞ ከስራ ቦታ በርካቶች ታፍሰው እየተወሰዱ መሆኑን በመግለጽ ምንም መስራት አልቻልንም ብለዋል። በዚህ አዲስ በተጀመረ አፈሳ ዙሪያ እስካሁን በመንግስት በኩል የተሰጠ ማብራሪያም ሆነ ማረጋገጫ የለም። ዘገባው የመሰረት ሚዲያ ነው። አፋር ክልል ውስጥ የፖለቲካ ቀውስ መፈጠሩ እየተዘገበ ይገኛል። የቀውሱ መነሻ በፕሬዝዳንት አወል አርባና በተቀናቃኝ የመንግስት ተሿሚዎች መካከል ሲሆን በድንበር አካባቢ ብዙ ተቃዋሚዎች ወደ ኤርትራ እየኮበለሉ እንደሚገኙ ተዘግቧል። በትላንትናው ዕለት በአፋር ክልል ፖሊስ ኮሚሽን ይፋዊ የትስስር ገጽ ላይ መንግስትን የሚተች ጽሑፍ ሲሰራጭ የዋለ ሲሆን ፖሊስ ኮሚሽኑ በይፋዊ ገጹ ላይ የተለቀቀው መረጃ ወደ ጠላት በኮበለለ የኮሚኒኬሽን ባለሙያ የተሰራጨ ነው ሲል ገልጿል። በትላንትናው ዕለት የአፋር ክልል ፖሊስ ኮሚሽን በይፋዊ የፌስቡክ ገጽ በተሰራጨ መረጃ የብልጽግና ቡድን የአፋርን ሕዝብ ሉዓላዊ ግዛት ለታሪካዊ የአፋር ጠላት ለሆነ የኢሳ አሸባሪ አሳልፎ ለመስጠት ተስማምቷል ሲል ከሷል። በአጠቃላይ የአፋር ሕዝብ ክብርና ጥቅምን እያጠፋ የሚገኘውን የብልጽግና ገዢ በአሁኑ ሰዓት የሀገራችን ሕዝቦችን ሕይወት ለማጥፋትና አፋርን የጦርነትና የሽብር ሜዳ ለማድረግ የተለያዩ ውሳኔዎችን እየወሰደ የሚገኝ መሆኑን በመግለጽ የአቋም መግለጫ ለማውጣት ተገደናል ብለዋል። በዚህም የአፋር ጸጥታ ኃይሎች የአፋርን መሬት ለኢሳ አሳልፈው መስጠትን አይቀበሉም። የአፋር ጠላቶች የሆነ የትኛውም የታጠቁ ቡድን የአፋር መሬትን ለጦርነት እንዲጠቀም አንሰጥም፣ ቀይ ባህርን የኢትዮጵያ አካል እናደርጋለን በማለት የአፋርን ፖሊስና የጸጥታ ኃይሎችን እንዲሁም የአፋርን ሕዝብ ያልተገባ መስዋዕትነት እንዲከፍል አንፈቅድም ሲል አቋሙን የክልሉ ፖሊስ ኮሚሽን በማስመሰል ገልጿል። የአፋር ሕዝብ ጠላት ከሆነው ከህወሓት ቡድን ላፈነገጠው ለነጌታቸው ረዳ ቡድን ማሰልጠኛና ስትራቴጂያዊ ቦታ በአፋር ክልል ሉዓላዊ ግዛት ውስጥ መስጠታቸውን ደርሰንበታል ብሏል። ክልሉን በለውጥ ስም ስልጣን የተቆጣጠረው ለ7 ዓመታት እየመራ የሚገኘው የብልጽግና ቡድን በማናለብኝነት የህዝብ መብትን በመበዝበዝ ጎሳን ከጎሳ ማጋጨትን እየፈጸመ ነው ሲል ከሷል። ይህ በክልሉ ፖሊስ ኮሚሽን በይፋዊ ገጽ ላይ የተለቀቀው መረጃ ተከትሎ ገጹ በአሁኑ ወቅት ከተቋሙ ቀጥተኛ ቁጥጥር ውጪ በሆነ አካል እጅ መግባቱን የአፋር ክልል ፖሊስ ኮሚሽን ገልጿል። ውፉያት ተጋሩ ዲያስፖራ ሌተናል ጀነራል ታደሰ ወረደ ያካሄዱትን የአስተዳደር ለውጥ ህገ ወጥ ነው ሲል አወገዘ። ይህ ድርጅት ባወጣው መግለጫ የደቡባዊ ዞን አመራርን በኃይል ለማስወገድ የተንቀሳቀሱበትን መንገድ እንቃወማለን ብለዋል። በመግለጫው የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ህወሓት ከታጣቂ ኃይሎች ጋር በመነጋገር በማበር የትግራይ ደቡባዊ ዞን አስተዳደር ላይ በኃይል የአመራር ለውጥ በማድረግ ላይ ይገኛሉ ካለ በኋላ የፖለቲካ ፍላጎትን ለመጫን ኃይል መጠቀም ከዲሞክራሲ መርሆችና የህግ የበላይነትን መጣስ መሆኑን አስታውቀዋል። ሲቀጥልም እንደዚህ አይነት ድርጊቶች ህዝቦች በመረጡት አስተዳደር ለመመራት ያላቸውን መብት የሚረግጥ ከመሆኑም በላይ ህዝቡን ለስቃይ የሚዳርግ ነው ብለውታል። እንዲሁም የፖለቲካ አለመረጋጋትን የሚያስከትሉ ይሆናል ሲል ያስረዳው ድርጅቱ ያለ ህዝብ ፈቃድ የሚደረግ የአመራር ለውጥ በምንም መንገድ ተቀባይነት እንደሌለው ገልጿል። የደቡባዊ ዞን ነዋሪዎች በሰላማዊና አሳታፊ ዴሞክራሲያዊ ሂደት የራሳቸውን አመራር የመምረጥ መብት አላቸው ያለው መግለጫው ሌተናል ጀነራል ታደሰ ወረደን ጨምሮ ሌሎች አመራሮች ለውጥ ለማድረግ ውሳኔ ያሳለፉትን አካል ከድርጊታቸው እንዲቆጠቡ አሳስበዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ ላይ የቃላት ጦርነቱን አፋፍመው ቀጥለዋል። ፕሬዝዳንቱ ከአገራቸው ውዝግብ ውስጥ የገባችው ጎረቤታቸው ኢትዮጵያ ከምታሰማው የጠብ አጫሪ ንግግር ተቆጥባ በአንገብጋቢ የውስጥ ችግሮች ላይ ትኩረት ታድርግ ሲሉ ተናግረዋል። ፕሬዝዳንቱ ይህን የተናገሩት ረቡዕ ሐምሌ 16 2017 ዓ.ም ከሀገራቸው ብሔራዊ ቴሌቪዥን ጣቢያ ጋር ባደረጉት ሁለተኛው ክፍል ቃለ ምልልሳቸው ነው። ባለፈው ቅዳሜ በቀረበው ክፍል አንድ ላይ በተመሳሳይ ከኢትዮጵያ ስላለው ውዝግብ አንስተው የነበረ ሲሆን በሁለተኛው ክፍል በኤርትራ የውስጥ ጉዳዮች ያተኩራሉ ተብሎ የነበረ ቢሆንም ሰፊ ሰዓት ሰጥተው ስለ ጎረቤት ሀገር ሱዳን እንዲሁም ስለ ተባበሩት አረብ ኤምሬትና ሌሎች ጉዳዮች ተናግረዋል። ፕሬዝዳንቱ በዚህ ንግግራቸው ኢትዮጵያን በመጥቀስ ጠብ አጫሪ ንግግሮችን ከማሰማት ይልቅ አንገብጋቢ የውስጥ ችግሮችን ለመፍታት ትኩረት እንድታደርግ በድጋሚ አሳስበዋል። ፕሬዝዳንቱ በመጀመሪያው ቃለ ምልልስም ላይ ኢትዮጵያ ለተባበሩት መንግስታት ድርጅት የላከችውን ደብዳቤ ጠቅሰው አስገራሚ የውሸት ክስ በማለት ማጣጣላቸው ይታወሳል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ሐምሌ 12 2017 ዓ.ም በሰጡት የመጀመሪያው ክፍል ቃለ ምልልስ በቅርቡ የኢትዮጵያ መንግስት የኤርትራ መንግስትን ከሶ ለተባበሩት መንግስታት ድርጅት ያስገባውን ደብዳቤ ርካሽ ውሸት ሲሉ አጣጥለውታል። የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን የቀረበ ርካሽ ውሸት ነው ብለውትም ነበር። ትላንት ረቡዕ ምሽት ላይ በተላለፈው ሁለተኛው ክፍል ቃለ ምልልሳቸውም ላይ ሀገራቸው የጦርነት ፍላጎት እንደሌላት ተናግረዋል። የአዲስ አበባው መንግስት ሌሎች ትኩረት ሊሰጣቸው የሚገቡ ጉዳዮች አሉት። መስራት ከፈለገ ማስቀደም ያለበት ጉዳይን ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው ሲሉ ጠይቀዋል። ይህ ድርጊት በፍጹም አያስፈልግም ሲሉም ተደምጠዋል። በዚሁ ቃለ ምልልሳቸው ላይ ኤርትራን መወንጀል ሌላ ጣጣ ማምጣት ነው ያሉት ፕሬዝዳንቱ የከፋ ውጤት ከመጣ ማቆም አይቻልም፣ አሁኑኑ አስቁሙ ሲሉ ጥሪ አቅርበዋል። ፕሬዝዳንቱ ዲፕሎማሲ ማለት በአጋጣሚዎች ድግስ ላይ ስንገናኝ ሰላም ተባብለን ፎቶግራፎችን ስለተነሳ አይደለም፣ እንደዚህ ያሉ አደጋዎች ሲመጡ አይሆንም፣ አያስፈልግም ስትል እዚህ ላይ ነው ዲፕሎማሲ መስራት ያለብህ ብለዋል። ኤርትራ ጦርነት ለማድረግ እየተዘጋጀች ነው የሚለውን ክስ በመጥቀስ ስም ማጥፋት ነው፣ ዋሽተህ ማሳሰት የለብህም፣ ነገ ሌላ ችግር ሲመጣ ያን ችግር ማጋነን ተገቢ አይደለም፣ ችግር ሳይመጣ ግን ማስቆም አለብህ ብለዋል። ይህን ሁሉ ቀጠና እያመሰች ያለችው አረብ እምሬት ነች ሲሉ የከሰሱት ፕሬዝዳንቱ ከእምሬት በየቀኑ ወደ ኢትዮጵያ እየተጓዘ ያለውን መሳሪያ እያየን ነው ሲሉ ተናግረዋል። ይህ በባህር ሳቢያ እየተባለ ያለው ነገር የብልጽግና አጀንዳ አይደለም ሲሉ የተናገሩት የኤርትራው ፕሬዝዳንት ስራቸውን መስራት አለባቸው ብለዋል። ፕሬዝዳንቱ ሌሎች ቀጠናውን ይበጠብጣሉ በማለት እስራኤልና ፈረንሳይ እንዲሁም አሜሪካንም ከሰዋል። ፕሬዝዳንቱ በመጀመሪያው ቃለ ምልልሳቸው ወቅት ከአሜሪካ ጋር ያላቸውን ግንኙነት ለማጠናከር እንደሚሰሩ ቢናገሩም አሁን ግን ቀጠናውን ከሚያምሱ ሀገራት መካከል ጠቅሰዋታል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ ለዕለቱ የያዝነው የጥበብ መረጃችን በዚህ አብቅተዋል። መረጃን ከጥበብ ስለተከታተላችሁ ከልብ አድርገን እናመሰግናለን። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ቤተሰቦችም like ማድረጋችሁን አትርሱ። ሰላም።